ሲባል ወተት ተላላኪ ነው የላከው። ብድግ ብሎ እንኳን አልሄደም። አንድ ሁለተኛ፣ ሚስቱ ጋር አልደወለችም። ስለዚህ ቤት ውስጥ እሷና እሱ ጉዳይ አላቸው። Revenge ነው ይሄ። ምንም በሉኝ ምንም ነብይነት አያስፈልገው። ምን አለ በቀለ ትላላችሁ፣ ይጣራል። ይሄ ነገር revenge ነው፣ በቀል ነው፣ በቀል ነው፣ በቀል ነው፣ በቀል ነው። አብዳ አይደለም፣ እብድ አይደለችም። በትክክል በትክክል። የልጆችን ሬሳ አንሳ ሲባል ወተት ተላላኪ ነው የላከው። ብድግ ብሎ እንኳን አልሄደም። አንድ ሁለተኛ፣ ሚስቱ ጋር አልደወለችም። ስለዚህ ቤት ውስጥ እሷና እሱ ጉዳይ አላቸው። Revenge ነው ይሄ። ምንም በሉኝ ምንም ነብይነት አያስፈልገው። ምን አለ በቀለ ትላላችሁ፣ ይጣራል። ይሄ ነገር revenge ነው፣ በቀል ነው፣ በቀል ነው፣ በቀል ነው፣ በቀል ነው። አብዳ አይደለም፣ እብድ አይደለችም። በትክክል በትክክል። ምንም የተዛነፈ የተበላሸባት ነገር ሁሉንም ነገር ባለ አእምሮ ሰው calculate አድርጎ እንደሚያደርግ ሰው ነው ያደረገችው።
ሲቀጥል እነዚህ ልጆች የተገደሉት በማንነታቸው ነው፣ በአማራነታቸው።
በጣም ብዙ ጊዜ ብዙ ውሸታሞች ሰዎች ያለው እንደዚህ እንደ ልጅ የወረደና ቆሻሻ ርካሽና ውሸታምና ቀዳዳ ሰው አላየሁም እስካሁን ድረስ ማለት ነው። ትልቁንም ትንሹንም ወፍራሙንም ቀጭኑንም ወደ ፖለቲካ ታረጉታላችሁ። ገዳዮች ማንም ይሁን ማን ልጆቹ በጣም ያሳዝናሉ፣ በጣም ልብ ይሰብራሉ። ነገር ግን ሁሉን ነገር ወደ ፖለቲካ ወስዳችሁ ትችሉታላችሁ። እች ልጅ ራሱ ለህግ መጠየቅ አለባት። እች ልጅ ለህግ መጠየቅ አለባት። አንደኛ ምስክርነት እየሰጠች ነው። እሷ አሁን የሌላውን ብሔረሰብ ስም ያንቋሸች እየመሰላት ነው እንጂ ራሷ መረጃ እየሰጠች ነው። እች ልጅ ራሱ ጀርባዋ ሊጠና ይገባል።
እኔ በጣም የሚገርመኝ ምንም ነገር ሳይታወቅ እኒህ ልጆች የተገደሉት አማራ ስለሆኑ ነው ያለችው ልጅ በጣም ገርማኛለች። አሁን አማራ፣ ኦሮሞ፣ ትግሬ መባባሉ ቀርቶ ወደፊት ለሚሞቱት ህጻናቶች መፍትሄ እንዲመጣ ወይንም ደግሞ ከሞት እንዲድኑ ይህች ሴት አድርገው ከሆነ እሷም ጋር ያሉ አካሎች ካሉ ለፍርድ ቀርበው ስቅላት መደረግ አለበት። እኔ አሁንም አቋሜ ይህች ልጅ ብቻዋን አይደለችም፣ የሆነ አካል አለ። ሰራተኛዋና የልጆቹ አባት የሆነ ግንኙነት አላቸው ይባላል። አንዳንድ ሰዎች እንደዚህ አይነት ሀሳብ እያመጡ ነው። ምክንያቱም የሰውየው ልብስ ወጥቶ ከቁም ሳጥን ተቀዷል፣ document ተቀዷል። ከሱ ጋር ነው ግንኙነቷ። የደወለችውም እሱ ጋር ነው። እሱ ጋር የደወለችው እናትየዋ ስልኳ ተበላሽቷል። ስልኳ ተበላሽቶ ስልክ የላትም፣ የቢሮዋንም ስልክ አታውቅም ብላለች፣ ያቺ ጎረቤታቸው ማለት ነው interview ላይ። እና እኔ ከሰውየው ጋር ግንኙነት አላቸው ብዬ ምናምን አላስብም። አሁን እኛ እንዲህ መፈላፈሱን ትተን መንግስት ላይ ጫና ማድረግ አለብን። እኔ እንደ ራሴ ይህች ሴት ብቻዋን አይደለም ይሄን ድርጊት የፈጸመችው። አሁንም እኔ አቋሜ ይሄ ነው። ብቻዋን ልትፈጽም አትችልም። የሆነ ነገር አለ፣ የሆነ ተልዕኮ አላት። እንግዲህ አርዳ እና አፍና ነው ገደለች የተባለችው። ቤት ውስጥ ደግሞ አንድ ጠብታ ጠብ ያለ ደም አልተገኘም። ይሄ ነገር ምንድን ነው? መጀመሪያ ላይ ሴትዮዋ ጎረቤታቸው interview ስትሰጥ በር ተከፍቶ ነበር የሆነ ሰዓት ብላለች። ወይ የሆነ ሰው ገብቶ አድርጎታል ድርጊቱን፣ ወይ እሷ ተልካለች። ብቻ እኔ አላቅም። ሰውየው ጋር የደወለችበት ምክንያት ያው እንደነገርኳችሁ ስልክ የላትም ሴትዮዋ ሚስትየቱ ማለት ነው። ስለዚህ ቀጥታ መደወል ያለባት ባልየው ጋር ነው። ይሄን ድርጊት ከፈጸመችው እሷ እንዴት ነው ሄዳ ለፖሊስ እጇን የምትሰጠው? ለፖሊስ እጇን ስትሰጥ ወተት ቤቱም ሲናገር ጎረቤቷም ስትናገር ልጅቷ ምንም አይነት ስሜት physically ምንም የሚታይባት ነገር የለም። እንቁላል የተሰበረ ያክል እንኳን አልተሰማትም። ምንም የመደንገጥ የመደንበር ስሜት የላትም። እንዴት ነው ሰው ሰው ገሎ የማይደነግጠው የሆነ ስሜት ውስጥ የማይገባው? እና ይቺ ልጅ አሁንም ቢሆን ብቻዋን እንዳልፈጸመችው ነው እኔ የምረዳው ማለት ነው።
የሰውየው ልብስ ስላወጣች ከቁም ሳጥን document ስለተቀደዱ ከእሱ ጋር ግንኙነት አላት ምናምን የሚባለው ነገር እንግዲህ እሱ ሊሆናትም ይችላል። አንዳንዶቹ ደግሞ ብሔሯ ይጣራልን፣ ብሔሯ ይታወቅልን፣ የሰውየው ብሔር ይታወቅልን፣ የሴትዮዋ የሰራተኛዋ ብሔር ይታወቅልን ይላሉ ማለት ነው። አሁን ብሔር ታወቀ አልታወቀ የትኛውም ብሔር ይሁን የተፈጸመው ነገር ፍትህ ያስፈልገዋል። ይሄንን ያደረገው ሰው መሰቀል አለበት። የመጨረሻ እርምጃ መወሰድ አለበት። የኢትዮጵያ እናቶች ተንገብግበዋል፣ ተቃጥለዋል። እነሱ ላይ መቆም አለበት ነው አላማችን። ኢትዮጵያ ውስጥ ግፍ እየተሰራ ነው። ደም በገንዳ ተሞልቶ የሰው ደም እየጠጣን ነው። የህፃናት ደም እየጠጣን ነው። በህፃናት ደም ነው የምንጠመቀው እያሉ ሚዲያ ላይ እየወጡ ነው። እነሱ ሁሉ ወጥቶ መያዝ አለባቸው። ምክንያቱም ልጅቱ ታርዳ ከሆነ ቤት ውስጥ የፈሰሰ ደም አልተገኘም ተብሏል። Normal ነው። በቃ እዚ ጋ የተቀባባ ነገር አላት፣ ነገር ግን አንድም ደም የለም ተብሏል። እንደዚህ ከሆነ አለው ነገር አሁንም እንቆቅልሽ የሆነ ነገር ነው ይሄ የህፃናቶች ግድያ ማለት ነው እንዴ። ግማሹ ሰው ተበቀል ነው፣ ከሰውየው ጋር ግንኙነት አላት ተበቀለው ነው፣ ብዙ ነገር ይወራል። ግን ሁሉም ሰው የራሱን ሀሳብና ግምት ነው የሚሰጠው። እኔ ግን ከሰማሁት አንጻር ሳስብ የሆነ አካል አላት አብሮ፣ የባንክ ቤት ሰራተኛ ናቸው። እዛ ጋር እንግዲህ የምናገኘው ነገር አለ ብለው የገቡ ሰዎች ሊኖሩ ይችላሉ እንጂ ሁለት ልጅ አንድ እኔ እንጃ ጤነኛ አይደለችም እንዳንል ደግሞ ከአሁን በፊት እየሰራች ነው። ቤታቸው ውስጥ የሆነ ችግር ቢያውባት ጤነኛ ያልሆነ ሰው መቼም ወሰድ መለስ የሚያደርገው ሰው ቤቴ ውስጥ አስገብቼ ልጆቼን ጥዬ አልሄድም። እኔ በጣም ግራ የሚያጋባ ነው። በጣም ግራ የሚያጋባ ነው። አሁንም ይሄ ነገር አንድ ሳምንት ዋይ ዋይ ተብሎ ዝም ማለት የለበትም። ብዙ ለእርድ የቀረቡ ህጻናቶች አሉ። ቀናቸውን እየጠበቁ የቆዩ ህጻናቶች አሉ። እነሱን ማዳን አለብን። ይቺ ሰው እሷም ሆነች ግብረ አበሮቿ መሰቀል አለባቸው። አሁንም ቢሆን እኔ ብቻዋን ታደርገዋለች ብዬ አላምንም። ምክንያቱም ልብሱ ከቁም ሳጥን ውስጥ ወጥቷል፣ document ተቀዷል፣ ብዙ ነገር ተደርጓል እና ይሄ ነገር ዝም መባል የለበትም። በተለይ ሚዲያ ያላችሁ፣ ትልልቅ ሚዲያ ያላችሁ ድምፅ ሁኑ። ሀናን ተበልታ ተገላ ቀርታለች። ሀናን መሐመድ ሙሽራይቱ የጅማዋ ልጅ። እኒህ ደግሞ ገና ያልኖሩ ክፉን ደጉን የማይለዩ አርዳ አፍና ገላቸዋለች ተብሏል። እርምጃ መወሰድ አለበት። የሳዑዲ ሕግ መጽናት አለበት። ስንት ህፃን እንዲሁ ቀረ። ስንት እናት ልቧ ተቃጥሎ ልቧ ተሰብሮ ቀረ። እኒህ ሁለት ወላጆች አሁንም ሆስፒታል ናቸው ብለዋል። ሆስፒታል ናቸው ብለዋል። እንዴት ነው የሚቋቋሙት? እናንተ ባትወልዱ እንኳን እህት አድርጋችሁ ወንድም አድርጋችሁ አስቡት። እናቲቱ ቦታ ውስጥ ሆናችሁ እራሳችሁን አስቡት። ይሄንን ነገር ሁላችንም ድምፅ ሆነን ሚዲያውን ማጨናነቅ አለብን። ከትንሽ እስከ ትልቅ የሆነ እርምጃ መወሰድ አለበት። የህፃናቶች ግድያ መቆም አለበት። እኔ መተኛት ሁላ ነው ያቃተኝ፣ መተኛት ሁላ ነው ያቃተኝ። ከአይምሮዬ ውስጥ ሊወጡልኝ ሁላ አልቻሉም። ኢትዮጵያ ውስጥ ግፍ ተሰራ። ኢትዮጵያ ውስጥ ግፍ ተሰራ። እናት 9 ወር አርግዛ 2 ዓመት አጥብታ ተንከባክባ መከራዋን አይታ ያሳደገችዋን ልጅ በአንድ ቅጽበት ውስጥ ሁለቱንም ማጣት ማለት በጣም ይከብዳል። ልጅ ላይ ቢላዋ አሳርፎ ማረድ በጣም ያማል። ይሄ ነገር ለሳምንት ብቻ መወራት የለበትም። ለሳምንት ብቻ መወራት የለበትም። ድርጊቱን የፈጸመችው እሷም ሆነች ሌላ አካል ካለ በህዝብ ፊት መሰቀልና መሰቀል ብቻ ነው ያለባቸው። መቀጣጫ መሆን አለባቸው። ከዚህ በኋላ ማንም ሰው ተነስቶ ማንንም መግደል እንዳይችል የሆነ ቅጣት መቀጣት አለባት።
አሁንም ቢሆን ዶክተር አብይ ምላሽ ልትሰጥ ይገባል። ዶክተር አብይ እውነት ልጆችን የምትወድ ከሆነ ይህን ነገር ባንተ ቦታ አድርገህ ወስነው፣ አስበው። አሁን ያቺ እናት ምን አይነት ቃል ነው የሚያጽናናት? አባትየውን ምን አይነት ቃል ነው የሚያጽናናው? ወገቡን እስር አድርጎ እንደ ሴት ወንዱ ልጅ አይታችሁታል የሆነውን ሁኔታ አይደል? ምን ቃል ነው የሚያጽናናቸው? ምን ቃል ነው የሚመልሰው ልባቸውን እንትን የሚለው? ምንም ቃል የለም።